የከበረ ሰላምታችን ባላችሁበት ይድረሳችሁ እያልኩኝ ከኦሮሚያ ሚዲያ ኔትወርክ ዜና የማቀርብላችሁ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። ጽንፈኛ የፋኖ ኃይል ደግሞ በኪረሙ ወረዳ ሌላ ወረራ ለመፈጸም የተዘጋጀ መሆኑ ተገለጸ። ይህ ጽንፈኛ ኃይል ባለፍነው ዓመትም በተመሳሳይ መልኩ ወሰን ተሻግሮ በመምጣት የአካባቢውን ነዋሪዎች ሲገድልና ሲዘርፍ እንደነበር ያስታወሱት የመረጃ ምንጮቻችን የክልሉ መንግስት ኃይሎች የክልሉን ወሰን በንቃት መጠበቅ እንዳለባቸው አስረድቷል። ጫልቱ ተፎ ዝርዝር አላት።
ወሰን ተሻግሮ የሚመጣው ጽንፈኛው የፋኖ ኃይል ዳግም በኪረሙ ወረዳ ወረራ ለመፈጸም እየተዘጋጀ ስለመሆኑ ለኦኤምኤን የደረሰው መረጃ አመላክቷል። የአካባቢው ነዋሪዎች በሰጡት አስተያየት የጽንፈኛ ቡድን ባሳለፍነው ዓመት በኪረሙ ወረዳ ጉዲና ጅሬኛ፣ ጨፌ ሶረማ፣ ነጮና በሌሎች ቀበሌዎች ላይ ወረራ በመፈጸም ከ100 በላይ ንጹሐን እንደገደለና በርካቶችን ከቀያቸው እንዳፈናቀለ ገልጸዋል። የኦሮሚያ ክልል መንግስት መዋቅሮች የክልሉን ሕዝብ ደህንነት ማስጠበቅ ሳይችሉ ቀርተዋል በማለት ነዋሪዎቹ በብርቱ ተችተዋል። ነዋሪዎቹ አክለውም ይህ ወራሪ ኃይል ወደ ሆሮ ጉዱሩ ወለጋ ዞን ዘልቆ በመግባት የአካባቢውን ማህበረሰብ እየገደለ እያፈናቀለና እየዘረፈ እንደሆነ ገልጸዋል። ይህ ኃይል አሁን ላይ ደግሞ ሌላ ወረራ ለመፈጸም በዝግጅት ላይ እንዳለ መረጃዎች ይጠቁማሉ። ፋኖ ከ2 ቀን በፊት በሆሮ ጉድሩ የነበረውን ወረራ ለማገዝ በሚል ከኪረሙ ወረዳ ሃሮና አሊ ከተባሉ ስፍራዎች በመሰባሰብ መሳተፋቸውን የአካባቢው ነዋሪዎች ገልጸዋል። ከተለያዩ አካባቢዎች የተሰባሰቡ በአንድ ቦታ ላይ ጥቃት ማድረስ ልማድ እያደረጉት መምጣታቸውን ነዋሪዎች ተናግረዋል። አሁን ልክ እንዳምናው በኪረሙ ወረዳ ላይ ወረራ ለመፈጸም ሃሮ፣ አሊና ወዴ ሰዲማ በተባሉ ቀበሌዎች ላይ የተሰባሰቡ እንደሆነ ከአካባቢው የሚወጡ መረጃዎች ያሳያሉ። ይህ ኃይል በተደጋጋሚ ጥቃት እየፈጸመ ያለ ቢሆንም የፌዴራሉም ሆነ የክልሉ መንግስት ህዝቡን የመጠበቅ ኃላፊነታቸውን በሚገባ እየተወጡ አለመሆኑን አስረድተዋል። ይህ ወራሪ ኃይል ባለፉት ጊዜያት በትግራይና በቤንሻንጉል ጉሙዝ ክልሎች፣ በአማራ ክልል ደግሞ በቅማንት፣ በአገውና በኦሮሞ ብሔሮች ላይ አሰቃቂ የሆነ ጭፍጨፋዎችን ሲፈጽም እንደነበረ መረጃዎች ያሳያሉ። ከአምቡላንስ አውርዶ መግደል እስከ ቤት ዘግቶ ማቃጠል፣ አንገት ቆርጦ እንጨት ላይ ሰክቶ መሸለል እስከ በጅምላ ሴትን መድፈር ያሉ ዘግናኝ ድርጊቶች በዚህ ኃይል የተፈጸሙ ወንጀሎች ናቸው። ነገር ግን ይህ ኃይል ይህንን ሁሉ ከባባድ ወንጀሎች ፈጽሞ እያለ በአሸባሪነት አለመፈረጁ በበርካታ የሀገሪቱ ዜጎች ዘንድ ቅሬታን ፈጥሯል።
በምዕራብ ወለጋ ዞን በሚገኙ በተለያዩ ወረዳዎች በተከሰተው የወባ ወረርሽኝ ህዝቡ ለከፍተኛ ችግር ተጋልጦ እንደሚገኝ ተገለጸ። ይህን አስመልክቶ ወደ ምዕራብ ወለጋ ዞን ቤጊ ተጉዞ የነበረው ኢንጂነር ዳንኤል ገመዳ ከኦሮሚያ ሚዲያ ኔትወርክ ጋር ቆይታ አድርጓል። ዝርዝር ዘገባ አለን። በምዕራብ ኦሮሚያ በሚገኙ ዞኖች በመንግስትና በኦሮሞ ነጻነት ሰራዊት መካከል በዘለቀው ጦርነት ህዝቡ የከፋ ችግር ውስጥ እንደሚገኝ ከአካባቢው የሚወጡ መረጃዎች ያመላክታሉ። ከዚህም በተጨማሪ የፋኖ ታጣቂዎች በእነዚህ ዞኖች በሰላማዊ ዜጎች ላይ በሚያደርሱት ጥቃት በርካታ የሰብአዊ ወንጀሎችን ፈጽሟል። ከጸጥታ ችግር በተጨማሪ በዚህ ዓመት በምዕራብ ወለጋ ዞን ቤጊና ቆንዳላ ወረዳዎች እንዲሁም በቄለም ወለጋ ዞን የወባ በሽታ ወረርሽኝ ተከስቷል። ይህ ደግሞ በእንቅርት ላይ ጆሮ ደግፍ እንደሚባለው ህዝቡ በአንድ በኩል በጦርነት በሌላ በኩል ደግሞ በበሽታ እንዲሰቃይ አድርጎታል። ኢንጂነር ዳንኤል ገመዳ ከኦሮሚያ ሚዲያ ኔትወርክ ጋር ባደረገው ቆይታ በምዕራብ ወለጋ ወደሚገኙ ቤጊ ወረዳ በተጓዘበት ጊዜ የቀረጸውን የቪዲዮ ማስረጃ በመጠቀም ህዝቡ ያለበትን ሁኔታ አስረድቷል። የኢንጂነር ዳንኤል ገመዳ የምስል መረጃዎች እንደሚያሳዩት በቤጊ ወረዳ ህዝቡ በወባ በሽታ እየተሰቃየ ነው። በዚህም ምክንያት የበርካታ ሰዎች ህይወት እየጠፋ መሆኑን ያሳያል። አብዛኛዎቹ በወባ በሽታ እየሞቱ ያሉት ከ5 ዓመት በታች የሆኑ ህጻናት መሆናቸውን የገለጸው ኢንጂነሩ ከ178 አባወራ ከሚኖርበት ካዜ ከምትባል ቀበሌ ብቻ 61 ህጻናት በወባ በሽታ መሞታቸውን ጠቁሟል።
Mana 78 keessaati, ganda kaazee mana 78 jiru keessaati ijoollee 61tu du'e gandaan naqee seene kan. Mucaan amma isin argaa jirtan xiqqaan kun lafa loonii ciisee jira, mukarra ciisee jira.
አንድ አባወራ አራት ልጆቹን በወባ በሽታ እንዳጣና ሚስቱን በጸና ታማበት እንደምትገኝ በቀረጸው ምስል አስደግፎ ነግሮናል ኢንጂነር ዳንኤል።
Jaarsi kun ijoollee afur awwaale. Ijoollee afur. Ijoollee arfanuu awwaaleetu amma immoo haadha manaatu manaa dhukkuba isatu dhukkubaa jira. Afur awwaale. Mucaan tokko waggaa 7, warri sadiidhaa waggaa 5 gad.
Ijoollee afur awwaale. Ijoollee ja'a kee lamatu naafe, amma immoo haadha manaa kiyyatu du'uuf jedhaa jedhe.
በአቅራቢያው የጤና ተቋምና በቂ መድኃኒት ባለመኖሩ በሽታውን በቀላሉ ገዳይ እንዲሆን አድርጎታል የሚሉት በምስሉ ላይ የሚታዩ ነዋሪዎች የድረሱልን ጥሪ አስተላልፈዋል።
Buufati fayyaa hin jiru. Waan tokko hin jiru. Lafa dhannus hin dhabne bakka. Kan dagaan beelaallee fixeera ijoollee keenya immoo baradhaa. Dhumteetti dagaan beelaa fixeera. Qoonqoo isa olii gadi godhaa jira. Manni qorichaa olii gadi godhaa. Amma immoo duguuggaama jammaree bakka. Dhumaatii du'a jechuudha. Du'a calqabe.
ሌላ በምስሉ ላይ የሚታዩ እናት ሶስት ልጆቻቸውን በበሽታው አጥተው በኮባ ጠቅልለው ከቀበሩ በኋላ አራተኛ ልጃቸው ታሞባቸው በጋሪ ተጭኖ ወደ ጤና ተቋም ሲሄድ ያሳያል። የምግብ፣ የደም፣ የሕክምና ቁሳቁስና የጤና ባለሙያዎች እርዳታ ለዚህ በወባ በሽታ ለተጠቁ አካባቢዎች እንደሚያስፈልጋቸው የጠቀሰው ኢንጂነር ዳንኤል ህብረተሰቡ አፋጣኝ እርዳታ እንደሚፈልግ ገልጿል። የነፍስ አድን ሰራተኞችና መንግስትን ጨምሮ ጉዳዩ የሚመለከተው አካል እንዲደርሱልን ሲሉ ነዋሪዎችም ተማጽነዋል። የ2023 የኢሬቻ በዓል በተለያዩ የዓለም ክፍሎች መከበሩን ቀጥሏል። በአሜሪካ ኮሎራዶ እና ቦስተን እንዲሁም በኬንያ ናይሮቢ የኢሬቻ በዓል በደማቅ ሁኔታ ተከብሯል። ተጨማሪ አለን። በአሜሪካ ኮሎራዶ የሚገኙ የኦሮሞ ማህበረሰብ በትናንትናው ዕለት ጥቅምት 10 2023 የኢሬቻን በዓል አክብሯል። በኮሎራዶ የኦሮሞ ማህበረሰብ ተወላጆች በኦሮሞ በባህላዊ አልባሳት ተውበውና ደምቀው ኢሬቻን አክብሯል። በበዓሉ ላይ ቄሮ፣ ቀሬ፣ ሴቶችና የሀገር ሽማግሌዎች ተገኝተው በዓሉን በኦሮሞ ባህላዊ ጭፈራ አድምቀውታል። እንዲሁም በአሜሪካ ቦስተን የሚገኙ የኦሮሞ ማህበረሰብ ተወላጆችም የኢሬቻን በዓል በደማቅ ስነ ስርዓት አክብሯል። ትናንት በቦስተን የተከበረው የኢሬቻ በዓል በሀገር ሽማግሌዎች ምርቃት የተጀመረ ሲሆን ከኦሮሞም በተጨማሪ ሌሎች የውጭ ሀገራት ዜጎች በዓሉን ታድመውታል። በተመሳሳይ በኬንያ ናይሮቢም የኢሬቻ በዓል ተከብሯል። የኬንያ ናይሮቢ የኢሬቻ በዓል በርካታ የኦሮሞ ማህበረሰብ ተወላጆች በተገኙበት ጥቅምት 10 2023 ተከብሯል። የመልካ ቡሾ ኢሬቻ በዓል በምዕራብ ሸዋ ዞን ጮቢ ወረዳ ተከበረ። የመልካ ቡሾ ኢሬቻ የተከበረው በጮቢ ወረዳ በበኬ ሆፉ ቀበሌ ሲሆን በዝግጅቱ ላይ የኦሮሞ ነጻነት ሰራዊት አባላትና አመራሮችን ጨምሮ አባገዳዎችና የተለያዩ የህብረተሰብ ክፍሎች ተገኝተውበታል። የኦሮሞ ነጻነት ሰራዊት በተለያዩ የሀገሪቱ ክፍሎች በትግሉ መስክና ከህዝቡ ጋር በመሆን ሲያከብሩ ቆይተዋል። የኢሬቻ በዓል በሀገሪቱ ውስጥ በሚገኙ በተለያዩ መልካዎች መከበሩን ይቀጥላል። በወሎ ኦሮሞ ልዩ ዞን የኦሮሞ ነጻነት ሰራዊት ኦፕሬሽን በሚል ስም በንጹሃን ዜጎች ላይ የጅምላ እስር እየተፈጸመ መሆኑን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግሯል። በባቴና በሀርጡማ ፉርሴ ወረዳዎች ውስጥ ወጣቶችን በጅምላ እያሰሩ እንደሚገኙ ተገልጿል። የመንግስት ኃይሎች ባለፉት ሳምንታት በኦሮሞ ነጻነት ሰራዊት ኦፕሬሽን ስም ህዝቡን እያሰቃዩና እያሰሩ መሆናቸውን ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግሯል። በሁሉም ወረዳዎች ሰዎች በጅምላ እየታሰሩ ነው ብሏል። የወረዳው አስተዳዳሪ አርሶ አደሩን ያለ ክስ ለሌሎች አካላት አሳልፎ እየሰጠ መሆኑን ነዋሪዎች ተናግረዋል። የተላለፉት እስረኞች ወደ አዋሽ አርባ ወታደራዊ ካምፕ እየተወሰዱ ነው ብሏል። ከዚህ ቀደም የወሎ ኦሮሞዎችን በጅምላ እየጨረሱ ከዚህም ላይ የጅምላ ጭፍጨፋ እንዳይፈጸም ስጋት እንዳላቸው ተናግረዋል። የእነዚህ እስረኞች ደህንነት አሁንም አሳሳቢ መሆኑን ምንጮች ገልጿል። ከ2 ዓመት በፊት ተይዞ ለአዋሽ አርባ ተላልፎ የተሰጠው ኢያሱ መሐመድ ከወጣ በኋላ መገደሉን መዘገባችን የሚታወስ ነው። የኢያሱና ባልደረቦቹ ዕጣ ፋንታ ዛሬ ወደ አዋሽ በተዘዋወሩ እስረኞች ላይ ሊከሰት ይችላል የሚል ስጋት እንዳላቸው የአካባቢው ነዋሪዎች ገልጿል። ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ።